የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ከደቡብ ወሎ ጃሬ መጠለያ ጣቢያ ወደ አዋሽ 7 ተዛውረው የሚገኙ ተፈናቃዮች የመንቀሳቀስ መብት ሊከበር እንደሚገባ ተናግሯል። ኮሚሽኑ በሰሜን ኢትዮጵያው ጦርነት ምክንያት ከትግራይ ክልልና ከትግራይና አማራ ክልል አዋሳኝ አካባቢዎች ተፈናቅለው በደቡብ ወሎ ጃሬ መጠለያ ጣቢያ የነበሩ ዜጎችን ጉዳይ ከግንቦት 2014 ጀምሮ ሲከታተል መቆየቱን ጠቅሶ በስፍራው የሚገኙ ዜጎች ሰብአዊ ድጋፍ እንዲያገኙና የመንቀሳቀስ መብታቸው እንዲከበርላቸው ጠይቆ እንደነበርም አስታውሷል። አክሎም የሶስተኛውን ዙር ጦርነት መቀስቀስ ተከትሎ በዚያ የነበረው ሁኔታ መሻሻል ሳያሳይ ተፈናቃዮቹ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ መዛወራቸውን ተረድቻለሁም ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ለሕዝብ ጸጥታ ደህንነትና ጤና ወይም ደግሞ የተፈናቃዮችን ደህንነት ለማስጠበቅ ሲባል በተፈናቃዮች እንቅስቃሴ ላይ ገደብ ሊጣል የሚችልበት ሁኔታ ቢኖርም የአስፈላጊነት፣ ምክንያታዊነትና ተመጣጣኝነት መርሆችን በጥብቅ በተከተለ መንገድ ሊሆን እንደሚገባም ተናግረዋል። አዲሱ ስርዓተ ትምህርት በሁሉም የመጀመሪያ ደረጃ ትምህርት ቤቶች በዛሬው ዕለት ተግባራዊ መደረግ ጀምሯል። ይህንኑ አዲስ ስርዓተ ትምህርት በተመለከተ ትምህርት ሚኒስቴር ከዚህ ቀደም በሰጠው ማብራሪያ የትምህርት ጥራት ችግርን ይቀርፋል ተብሎ እንደሚጠበቅም ተናግሯል። በመሆኑም አዲሱ ስርዓተ ትምህርት የሀገር በቀል እውቀትን፣ የቴክኖሎጂ አጠቃቀምን እንዲሁም ደግሞ ተግባር ተኮር ትምህርትን ከስነ ምግባር ትምህርቶች ጋር አቀናጅቶ ለመስጠት እንዲያስችል ተደርጎ ተቀርጿል ነው የተባለው። ዛሬ የተጀመረው ስርዓተ ትምህርት ከቅድመ መደበኛ እስከ ስምንተኛ ክፍል ሙሉ በሙሉ ተግባራዊ የሚደረግ ሲሆን በዘጠነኛና 10ኛ ክፍል ደግሞ በሙከራ ደረጃ በተመረጡ 80 ትምህርት ቤቶች ተግባራዊ እንደሚደረግም ሰምተናል። በልዩ ሁኔታ ዛሬ መስከረም 9 ቀን 2015 ዓ.ም ማስተማር የማይጀምሩ ትምህርት ቤቶች ተገቢው ክትትልና ድጋፍ ተደርጎላቸው ስራ እንደሚጀምሩም ትምህርት ሚኒስቴር አስታውቋል። በግብጽ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ሐሰን ኢብራሂም ሙሳ የሹመት ደብዳቤያቸውን ለግብፁ ፕሬዝዳንት አብዱል ፈታህ አልሲሲ አቅርበዋል። የግብፁ ፕሬዝዳንት የጽህፈት ቤት ቃል አቀባይ ባሳም ራይዲ እንዳሉት ፕሬዝዳንቱ አዲሱን አምባሳደር በጽህፈት ቤታቸው ሲቀበሏቸው ግብጽ ከኢትዮጵያ ጋር ግንኙነቷን ማጠናከር እንደምትፈልግ መግለጻቸውንም ተናግረዋል። ይህ ጠንካራ ግንኙነት በሁሉም ዘርፎች ቢሆን ሀገሪቱ ደስተኛ እንደምትሆንም አልሲሲ ተናግረዋል። በኢትዮጵያና ግብጽ መካከል የሚኖረው ግንኙነትና ትብብር በጋራ ጉዳዮችና ዓለም አቀፍ አጀንዳዎች ላይ መሆን አለበት ተብሎም ይታመናል። ፕሬዚዳንቱ ለአምባሳደር ሐሰን ኢብራሂም ሙሳ መልካም የስራ ዘመን እንዲሆንላቸው ተመኝተዋል ብለዋል ቃል አቀባዩ። የድሬዳዋ ጨርቃጨርቅ ፋብሪካ ከ650 ሚሊዮን ብር በላይ በሆነ ወጪ እድሳት ተደርጎለት ወደ ስራ መግባቱ ተነግሯል። 160 ሚሊዮን ብር ወጪ በማድረግና ፋብሪካውን ወደ ግል ይዞታ በማዞር የ27 ዓመታት ምርት ማቋረጥ በኋላ ወደ ምርት ስራ እንዲገባ ያደረገው የድሬዳዋ ሞተርስ ኃላፊነቱ የተወሰነ የግል ማህበር እንደሆነም ተሰምቷል። ድርጅቱ ጥሬ ጥጥ የሚያባዝቱና የሚፈትሉ እንዲሁም ደግሞ የተለያየ ውፍረት ላላቸው የክር ምርቶች የሚያዘጋጁ አዳዲስ ማሽኖችን መትከሉም ተገልጿል። ከዚሁ ጋር በተያያዘ በድሬዳዋ ጨርቃጨርቅ ፋብሪካ ውስጥ በ5.4 ቢሊዮን ብር ወጪ የጋርመንት ፋብሪካ ለማቋቋም የመሰረት ድንጋይ የተጣለ ሲሆን በ2 ዓመት ጊዜ ውስጥም ግንባታው ይጠናቀቃል ተብሎም ይጠበቃል። ወደ ስራ ሲገባም የጅንስ ጨርቆች፣ የተማሪ ዩኒፎርሞች፣ ሸሚዞች፣ ቲሸርቶችና ሌሎችንም ከፍተኛ የውጭ ምንዛሬ ሊያስቀሩ የሚችሉ አልባሳትን ያመርታል ተብሎ እንደሚጠበቅ ከድሬዳዋ መንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያመለክታል። ለ2015-16 የትምህርት ዘመን ለኢትዮጵያ የሚያስፈልገውን የአፈር ማዳበሪያ በማጥናት ከወዲሁ የግዢ ጨረታ ማውጣቱን የግብርና ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ጋር በ2014-15 የምርት ዘመን የአፈር ማዳበሪያ በማጓጓዝ ሂደት ለተሳተፉ ባለድርሻ አካላት የምስጋናና የእውቅና ሽልማት በተሰጠበት መርሃ ግብር ላይ ነው። በዚሁ መድረክ ከ2012 ጀምሮ በ3 ተከታታይ ዓመታት ውስጥ በአጠቃላይ ከ4.4 ሚሊዮን ቶን በላይ የአፈር ማዳበሪያ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መጓጓዝ መቻሉም ተነግሯል። በዚሁ ሂደት 24 ግዙፍ መርከቦች፣ 26,000 ተሽከርካሪዎች፣ 202 ባቡሮች የተሳተፉ ሲሆን ከዚህ ውስጥ 12% የሚሆነው የአፈር ማዳበሪያ በባቡር ትራንስፖርት እንደተጓጓዘም ሰምተናል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው። በኢትዮጵያ ከኤችአይቪ ቫይረስ ጋር የሚኖሩ ዜጎች ቁጥር ከ600 ሺህ በላይ መሆኑን የጤና ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው የኤችአይቪ መጠን ልኬትና ለቫይረሱ ተጋላጭ የሆኑ ጨቅላ ሕጻናት ምርመራን በተመለከተ በተካሄደው ውይይት ላይ ነው። በመድረኩ በኢትዮጵያ ያለው የኤችአይቪ ቫይረስ ስርጭት 0.93% መሆኑንና በሀገሪቱ በአሁኑ ወቅት 617,921 ዜጎች ከቫይረሱ ጋር እንደሚኖሩም ተገልጿል። ከነዚህ መሀል ቫይረሱ በደማቸው መኖሩን የሚያውቁት ዜጎች 84 በመቶዎቹ ናቸው የተባለ ሲሆን የጸረ ኤችአይቪ ቫይረስ መድኃኒት ከሚወስዱ ዜጎች በ360 2020 ላይ በተደረገው የቫይረስ ምጣኔ ምርመራ 96.2% የሚሆኑት በደማቸው የሚገኘው የቫይረሱ መጠን ዝቅተኛ ሆኖ መገኘቱም ተገልጿል። በ2030 የኤችአይቪ ቫይረስ ስርጭትን ለመቀነስ የተቀመጠውን ግብ ለማሳካት አጋር ድርጅቶች በጋራ መስራት እንዳለባቸውም ተነግሯል።